እህቴ ባለቤት ይታመማል። ስንደርስ በህይወትና በሞት መካከል ነው። ሆዱ በጣም ነው እንትን የሚለው፣ ትንፋሽ የለም፣ dialysis መደረግ አለበት። በቃ ሁሉ ነገር አልቋልና መተንፈሻ መገጠም አለበት ተባለ። በማግስቱ እዚህ መጣሁ። መሄድ ያለብኝ እዚህ ነው፣ መፍትሄ ያለው ጌታ ጋር ብቻ ነው። መጣሁ። ፕሮግራሙ ቀጠለ። Prophet ም እያገለገለ ነበርና prophet ጸልይልኝ፣ ምን ሆንሽ? መልካም ዜና መስማት ይሆንልሽ አለ። መልካም ነገር አሁን መስማት ይሆንልሽ፣ በቃ ሌላ አትስሚ፣ መልካም ይሆንልሽ ሲል አሜን ብዬ ነው የተቀበልኩት። ደቂቃ አልፈጀም። እሱ ከኔ አልፎ እንዲህ ዙሪያ አልሄደም። Sister ደወለች፣ መስ ያለች ወይ ዳነም ተሽሎታል፣ ማውራት ነው ተሽሎታል ስለኝ አላቅም የምትለኝንም እኔ ጌታ ነግሮኛል ተይው አልኳት። በቃ ስሜ መሰረት አስራት ይባላል። የመጣሁት ከኮልፌ ነው። ጌታ ያደረገልኝ ትልቅ ነገር አለ። እሱ ስሙ ይክበር ብቻ። ቀላል የሆነ ነገር ግን ለእኛ ትልቅ ያሳለፈን እግዚአብሔር ትልቅ ነገር ነበረ። በ23 ባለፈው ህሮብ ማለት ነው። Prophet ጨነቀኝና በፎቶ ነው፣ የእህቴ ባለቤት ይታመማል። ምን ሆኖ ነው? ገብርኤል ሊያከብር ሄዶ አዋሳ ሄዶ እዛው ባለበት ይታመማል። እህቴ ደግሞ አራስ ናት። በዚህ ጭንቀት ውስጥ እሷ ተነስታ ትሄዳለች። በሄደችበት በዛን ቀን ለካ በ plane መምጣትም አይችልም። በ plane ይመጣል ብላን እሱ ለካ ታፍኖባት መተንፈስም አይችልም። በቃ ያለው ነገር ከባድ ነበር፣ ጨለማም ነበረ። ለምን እኔ ውስጤ መንፈስ ቅዱስ እስከሚነግረኝ እስከማውቀው ድረስ በጣም ጨለማ ነበር። ግን በዛ መሀል ስደውልላት ላድር እችላለሁ አለችኝ። ጌታ በመንገዱ ያውጣሽ አልኳት። በተአምራት ከዛ ስፍራ ያውጣሽ። ለምን ማደርም አችልም፣ አራስ ናት ብያቸዋለሁ። አላቅም ጨነቀኝና ጌታ በተአምራት ከዛ ሀገር ያውጣሽ አልኩ። ለካ እሷ በትራንስፖርት እየመጣች ነው። 12 ሰዓት ነው plane ውስጥ የምገባው ትለናለች ለእኛ ስለምንጨነቅ። Plane አግኝቻለሁ 12 ሰዓት እገባለሁ አለች። 12 ሰዓት ደረሰ፣ 1 ሰዓት ሆነ። ያው እንደውላለን። ከዛ በቃ ፈራን እኛም። መጥቻለሁ ትለናለች። የት ነው የምትመጣው? ሆስፒታል ነው፣ ቀጥታ ሆስፒታል ነው ምገባው፣ የምሄደው ሆስፒታል የምናውቀው ሆስፒታል አለ እዛ ነው ብለን ስንጠብቅ ደርሻለሁ፣ የምገባው ላንሴት ነው አለች። ላንሴት ደረሱ። ያው እኛም እስክንደርስ ድረስ ትንሽ ሰዓቱ ቢገፋም ስንደርስ ልጁ ያው በህይወትና በሞት መካከል ነው። ሆዱ በጣም ነው እንትን የሚለው፣ ትንፋሽ የለም። ሲደርስ dialysis መደረግ አለበት። በቃ ሁሉ ነገር አልቋል እና መተንፈሻ መገጠም አለበት ተባለ። እስቲ ነው መተንፈሻ ተገጠመለት። ለ dialysis ኡም ያው ተቀደደ እንትን አለ። በዚህ መሀል እሷ ታለቅሳለች። ያው ቤተሰብ ነን እንረበሻለን፣ ሁላችንም እናለቅሳለን። ግን ጌታ መልካም ነው። ያ ምሽት በጭንቀት ቢሆንም ICU ውስጥ ገባ፣ መተንፈሻውም ተገጠመለት። እሷም ለመፈረም ተጨነቀች፣ ሰው ናትና ብቻ ተውት፣ ያ ይከብዳል። ያቺ ምሽት ትከብዳለች። በማግስቱ እዚህ መጣሁኝ። መሄድ ያለብኝ እዚህ ነው፣ እሷ ጋር መሄድ የለብኝም ብዬ ወሰንኩ። መፍትሄ ያለው ማን ጋ ነው? ጌታ ጋር ብቻ ነው ወገኖቼ። እውነት መፍትሄ ያለው እግዚአብሔር ጋር ብቻ ነው። እኔ አላውቅም፣ የታየኝ እዚህ መምጣቴ ነው። በዛ ነውጥ ሰዓት እሷ እዛ እንደምትጠብቀኝ አውቃለሁ። ቤተሰብ ያው እንትናችን ቅርበታችን በጣም ቅርብ ስለሆነ ማንም ከማንም አይለያይም። እኔ ትቼ መጣሁ። እዚህ ስንደዋወል አይ እኔ አላቅም፣ እኔ መፍትሄ ያለው ጌታ ጋር ነው፣ ጌታ ጋር መጥቻለሁ አልኳት። መጣሁ። ፕሮግራሙ ቀጠለ። Prophet ም እያገለገለ ነበርና ፎቶ ብፈልግ አጣሁ። የእሱን ፎቶ የእውነት ነው የምነግራችሁ፣ ብፈልገው አጣሁት ስልኬ ላይ። አላቅም ጌታ ያውቃል አይደል አልኩና የእህቴን ፎቶ prophet ጸልይልኝ አልኩት። ምን ሆንሻል? ICU ውስጥ ነው ያለው፣ ጸልይልኝ፣ በጣም ይጨንቃል፣ ቀን ሙሉ ውስጤ የሚረባበሻል፣ ብቻ ምን ጨንቅ time ነው። አየ እንዳይነግረኝ መንፈስ ቅዱስ የነገረውን ያቀበለውን እሱ ያውቃል። ዝም አለኝ። እኔም ውስጤ ያውቀዋል። ጌታ ብቻ መልካም ይሁን። የእውነት ልቤ ፈራ። ምን ሊለኝ ይሆን ጌታ ሆይ አልኩኝና አየው አየው ወዲያው መልካም ዜና መስማት ይሆንልሽ አለኝ። መልካም ነገር አሁን መስማት ይሆንልሽ፣ በቃ ሌላ አትስሚ፣ መልካም ይሁንልሽ ሲለኝ አሜን ብዬ ነው የተቀበልኩት። እኔ ማቀው ውስጥ የተደረገልኝን ማቀው እኔ ነኝና ያችን የምፈልጋት መልካሟን ዜና ነው። እኔ መልካም ይሁንልሽ አሜን አል። ደቂቃ አልፈጀም። እሱ ከኔ አልፎ እንዲህ ዙሪያ አልሄደም። ሲስተር ደወለች። መስ ያለችኝ ወይ ዳነም ተሽሎታል፣ ማውራት ነው ተሽሎታል ስለኝ አላቅም የምትለኝንም እኔ ጌታ ነግሮኛል ተይው አልኳት። በቃ እኔ ጌታ ቀድሞ ነግሮኛል እህቴ ተይው ምንም አይሆንም። በቃ ጌታ መልካም ነገር አደረገልን። እናንተ ሲወራ ቀላል ነው። ያለፍንበት እሳቶች ስናወራቸው የእውነት ቀላል ናቸው። የእውነት እንደው እኔ እንዴት እንደምገልጸው አላውቅም። የእውነት ጨለማ አይኑን አውጥቶ እኛ ቤት መጥቶ ነበረ። እግዚአብሔር የምህረት አምላክ ነው። የእውነት የምህረት አምላክ ነው። የሚገባው ስሜቱን የሚያውቀው ሰው ያውቀዋል። እውነት የሆነ ነገር ግን ከሞት ነው እንዲህ ነጥቆ dialysis ኡን አልተደረገም። መተንፈሻ ICU ውስጥ ግን ለ5 ቀን ቆይቶ ወጣ። አሁን ትንሽ ቀናት ከ4 ቀን ምናምን በኋላ ወደ ቤቱ ወዲያው በሚቀጥለው ሳምንት ገባ። ጌታ ድንቅ ነገር አድርጎልኛል። ምስጋና ይብዛልህ።
በነገራችን ላይ መስዬ መንጃ ፈቃድ አለሽ?
ወይ። አዎ።
አለሽ?
አዎ።
ያልተወረሱትን እግዚአብሔር ያስወርስሽ።
አሜን አሜን።
በጌታ በኢየሱስ ስም መሻትሽ፣ ራብሽ፣ ጥማትሽ ሁሉ አሁንም በኢየሱስ ስም ይፈጸምልሽ።
አሜን አሜን።
እንደገና ተፈጸመ ብያለሁ።
አሜን።
ድጋሚ እግዚአብሔር በፍጻሜ ያቆምሽ።
አሜን።
አንቺ መንጃ ፈቃድ መጨረስሽን እንደው የነገርሽው ሰው አለ? ይሄን ሚስጥር የሚያውቅ ሰው አለ? ምን ያህል ጊዜ ነው ከጨረስሽው?
2 ወር ቢሆነው ነው በእጄ ከተቀበልኩ፣ 2 አመቱ አልፎ ማለት ነው።
የሆነ እግዚአብሔር ከሚገርም በረከት ጋር ሊያገናኝሽ ጊዜው ደርሷልና ወደ በረከት የሚቀየር ነገር እጅሽ ላይ አለ።
አሜን። አሜን። አሜን አሜን።
ከዛ ደግሞ ያን ነገር እግዚአብሔር ወደ መኪና ቀየርኩልሻል።
አሜን።